የዶናልድ ትራምፕ ምክትል በመሆን በእጩነት የቀረበው አነጋጋሪው ጄዲ ቫንስ ማን ነው? ጄዲ ቫንስ ምናልባትም የወደፊቱ የአሜሪካ ምክትል ፕሬዝዳንት ሊሆን ይችላል። ከ2 ወራት ያነሰ ጊዜ በቀሩት የአሜሪካ ፕሬዝዳንታዊ ምርጫ ትኩረት ከሳቡ ፖለቲከኞች መካከል አንዱ ነው። ስለ እርሱ የሚታወቁ ጥቂት ነጥቦችን እናስቃኛችሁ። ትራምፕን በንቀት የሚመለከት ሰው ነበር። አሁን ቫንስ ስለ ትራምፕ አውርቶ አይጠግብም። የትራምፕ ጥብቅ ወዳጅ፣ ተከታይና የፕሬዝዳንታዊ ውድድሩ ምክትል እጩ ከመሆኑ በፊት ጄዲ ቫንስ ለትራምፕ ከፍተኛ ንቀት ነበረው። ትራምፕ ከባድ ድድብና ያለበት ሰው ነው፣ እጸየፈዋለሁ ብሎ ነበር በአንድ ወቅት ላይ። ይህን ያለው በአውሮፓውያኑ 2016 ነበር። በዚያው ዓመት አብሮት ለሚማረው የቀድሞ የዩኒቨርሲቲ ጓደኛው ጆሽ ማክላውሪን እንዲህ ብሎ ማስታወሻ ጽፎለት ነበር። ስለ ትራምፕ አዘውትሬ በሐሳብ እዋልላለሁ። ትራምፕ የሚባል ሰው ብሽቅ ሰው ነው ወይስ አሜሪካዊ ሂትለር እያልኩ። አሁን እንዲህ ብሎ የጻፈለት ጓደኛው ጆሽ በጆርጂያ የምክር ቤት እንደራሴ ነው። ቫንስ ያኔ እንዲህ ያበሻቀጣቸውን ትራምፕ አሁን ስለ እርሳቸው ታላቅነት እያወራ መሽቶ ይነጋበታል። የቫንስ አነጋጋሪነቱ የሚጀምረው ከዚሁ ነው። ጄዲ ቫንስ ገና 40 ዓመቱ ነው። ይህ አሁን ለደረሰበት ደረጃ ወጣቱ የሚያስብለው ነው። በዚህ ወቅት የኦሃዮ ግዛት እንደራሴ ሆኖ ያገለግላል። እድሜው ገና ከመሆኑም በተጨማሪ ከአሜሪካ ሚድዌስት ከሚባለው ክፍል መገኘቱ ተመራጭ እንዲሆን አድርጎታል። በተለይ ሚድዌስት የአሜሪካ ገጠራማው ክፍል ነው። ነጭ የሰራተኛ መደብ በብዛት የሚገኝበት አካባቢ ነው። ኢሊኖይ፣ ኢንዲያና፣ አይዋ፣ ካንሳስ፣ ኔብራስካ፣ ዊስኮንሲን፣ ሚቺጋን፣ ሚኒሶታን ወዘተ ያካልላል። ሚድዌስት የሚባለው አካባቢ በስፋት ለትራምፕ ድምፁን እንዲሰጥ፣ በተለይ ወጣቶች ትራምፕን እንዲመርጡ ለማበረታታት ከዚያው አካባቢ ተወላጅ የሆነውን ቫንስን ምክትል ማድረግ መልካም መስሎ ይታያቸዋል ሪፐብሊካኖቹ። አንዱ የቫንስ መለያ ባህሪና መነጋገሪያነቱ የሚመነጨው በየሚዲያው ቀርቦ ከሚሰጣቸው ሐሳቦች ነው። በአንድ ወቅት እንዲህ ሲል ተናገረ። የሃይቲ ስደተኞች በኦሃዮ ግዛት ስፕሪንግፊልድ ከተማ ውሻና ድመት እየበሉ እንደሆነ ሰምተናል። ቫንስ ይህን ካለ በኋላ ትራምፕም ከካማላ ሃሪስ ጋር በነበራቸው የክርክር መድረክ ላይ ደግመውት መሳለቂያ ሆነዋል። ወደዚህ የትራምፕ ምክትልነት ከመምጣቱ በፊትም ቫንስ በተመሳሳይ አወዛጋቢ ንግግሮቹ ይታወቃል። በአንድ ወቅት ዩናይትድ ኪንግደምን እስላማዊ አገር ብሎ ጠርቷል። በመላው አሜሪካ ጽንስን ማቋረጥ ከናካቴው በሕግ እንዲታገድ ጥሪ አቅርቦም ነበር። ከነዚህ ሁሉ ንግግሮቹ አወዛጋቢ የሆነው ትዳር ሳይመሰርቱ የሚቆዩ ሴቶችን የጠራበት መንገድ ነው። ልጅ አልባ መሃናውያን ከድመታቸው ጋር የተወዳጁ ሲል መስመር ያለፈ ነገር መናገሩ ቫንስን ችግር ውስጥ ከቶት ነበር። ይህ ስድቡ ምክትል ፕሬዝዳንት ካማላ ሃሪስንም የሚጨምር ነበር። በዚህ ንግግሩ የተበሳጩ በርካታ ሴቶች ድምፃቸውን ለሃሪስ እንደሚሰጡ ዝተዋል። እሱም ይቅርታ አልጠየቀም። በአሜሪካ የምክትል እጩ ፕሬዝዳንትነት ታሪክ ዝቅተኛ ተወዳጅነት ያለው ሰው ነው ቫንስ። ትራምፕ ይህን መወደድ ያልሆነለትን ሰው ለምን በሌላ አይቀይሩትም የሚለው አሁንም በምርጫ ዋዜማ ያነጋግራል። ተንታኞች ግን የቫንስ አወዛጋቢነትና በየሚዲያው አነጋጋሪ መሆን ከኢኮኖሚ ጥያቄ ፋታ እንዲያገኙ ስለሚያደርጋቸው ነው ይላሉ። ቫንስ የተወለደው በኦሃዮ ግዛት ሚድልታውን ነው። እናቱ በከፍተኛ አደገኛ እጽ ሱስ ትሰቃይ ነበር። ቫንስን ገና ልጅ እያለ ነው ጥላው የጠፋችው። እሱ ያደገው እንደ እናትና አባት ከሚጠራቸው አያቶቹ ጋር ነው። ቫንስ ተወዳጅ የሆነለትን ግለ ታሪክ መጽሐፍ ጽፏል። ይህም በ2016 የታተመ ሲሆን Hillbilly Elegy የሚል ርዕስ አለው። በኔትፍሊክስ ወደ ፊልምነት ተቀይሯል። በዚህ መጽሐፍ እንደሚተርከው በእናቱ የአደገኛ ሱስ መጠመድ የእርሱ ሕይወት ፈተና ውስጥ ገብቶ ነበር። ከበድ ያለ ልጅነት እንደነበረው ያትታል። ይህ መጽሐፉ በስፋት ስለ ገጠራማው የኦሃዮ አካባቢዎች ሕይወት ይዳስሳል። መጽሐፉ ከተወደደለት ወዲህ በስፋት የሚዲያ ሰው ሆነ። በተለያዩ የመገናኛ ብዙሃን እየተጋበዘ ትራምፕን ማንጓጠጥ ዋና ስራው ነበር። ያኔ የዛሬን አያድርገውና ያን ጊዜ ይሰጣቸው የነበሩ ቃለ ምልልሶችን ለሰማ ሰው አሁን የትራምፕ ቀንደኛ ወዳጅ ይሆናል ብሎ አይልም። የዝነኛው የዬል ዩኒቨርሲቲ የሕግ ምሩቅ ነው። ቫንስ በትምህርቱ የላቀ ውጤት ነው የሚያስመዘግበው። የተመረቀውም ከዝነኛው ዬል ዩኒቨርሲቲ ነው። በዩኒቨርሲቲ ቆይታው ከተዋወቃት የአሁኑ ሚስቱ ኡሻ ሶስት ልጆችን ወልዷል። ኢዋን፣ ቪቬክ እና ሚራብል ይባላሉ። 6፣ 4 እና 2 ዓመት ዕድሜ አላቸው። ባለቤቱ ኦሻ ቫንስ በሳንዲያጎ ካሊፎርኒያ ነው ያደገችው። ወላጆቿ የህንድ ስደተኞች ሆነው ስኬታማ የሚባሉ ናቸው። እሷም በትምህርቷ ድንቅ የምትባል ሴት ናት። ከየል ዩኒቨርሲቲ በህግ ዲግሪ እንዲሁም ከካምብሪጅ ዩኒቨርሲቲ ደግሞ ማስተርስ አግኝታለች። ቫንስ በአውሮፓውያኑ 2019 ካቶሊክ ሆኖ ተጠምቋል። ከዚህ ቀደም በነበረው አመለካከቱ ማንኛውም ጽንስ የማቋረጥ ተግባር መታገድ አለበት የሚል አስተያየት ነበረው።
ሆኖም ትራምፕ ነገሩ ላይ ለዘብ ያለ አቋም መውሰድ ከጀመሩ ወዲህ ቫንስም ተመሳሳይ ስሜት ማንጸባረቅ ግድ ሆኖበታል። ትራምፕ በዚህ የጽንስ ማቋረጥ ጉዳይ ላይ አሁን ያላቸው አቋም ግዛቶች ራሳቸው ይወስኑበት የሚል ነው። ሆኖም እርሳቸውም ሆኑ ደጋፊዎቻቸው ጽንስ ማቋረጥ ላይ ክልከላ እንዲጣል ውስጥ ውስጡን ከፍተኛ ፍላጎት አላቸው። በቅርቡ ቫንስ አምልጦት እንዲህ አለ። ኮንግረስ አገር አቀፍ የጽንስ ማቋረጥ ጉዳይ ላይ ተጻራሪ አቋም ከወሰደ ትራምፕ ድምፅን በድምፅ በመሻር መብት ይሽሩታል። ትራምፕ በዚህ ጉዳይ ላይ ምክትላቸውን ተቆጥተውታል። እውነት ለመናገር በዚህ ጉዳይ ላይ አላወራም፣ እሱም አልነገረኝም። የራሱ አመለካከት ቢኖረው ግን ችግር የለብኝም ብለዋል። ትራምፕ በምርጫው ቀንቷቸው የፕሬዝዳንትነት መንበሩን የሚይዙ ከሆነ ጄዲ ቫንስ በአሜሪካ ታሪክ ከማይወደዱ ምክትል ፕሬዝዳንቶች አንዱ ሆኖ ወደ ስልጣን ይመጣል።